በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው፣ ቅዱስ ኤልሻዳይ፣ ቅዱስ አዶናይ፣ ቅዱስ ጸባዖት፣ ቅዱስ ያህዌ፣ ቅዱስ ኢየሱስ፣ ቅዱስ ክርስቶስ፣ ቅዱስ አማኑኤል። አቤቱ ሰማይና ምድርን የፈጠርክ ጌታ፣ የሚታየውን የማይታየውን ዓለም የመሰረት ቅድመ ዓለም የነበርክ አሁንም ያለ ዓለምንም አሳልፈ የምትኖር የዓለም አዳኝ የዓለም መድኃኒት መድኃኔዓለም ኢየሱስ ክርስቶስ ሆይ፣ ሳይገባን እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትህ እንደ ቸርነት ብዛት ተመልክተን ቀኑን ባርከና ቀድሰህልን በያለንበት ቦታ በሰላምና በጤና ውለህ በሰላምና በጤና ለዚህ ሰዓት ያደረስከን በዚህ ሰዓት የሚያሰባሰብከን እናመሰግናለን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። አቤቱ አምላካችን መድኃኔዓለም ኢየሱስ ክርስቶስ እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረት እንደ ቸርነት ብዛት ተመልክተን ቀኑን ባርከ ቀድሰ ሰላም አውለ ለዚህ ሰዓት ያደረስከን በዚህ ሰዓት የሚያሰባስብከን እንዲሁም እንደ ምሕረት እንደ ቸርነት ብዛት ስለ ድንግል ማርያም ብለህ ቀሪውን ጊዜያችን እንድትባርክልን ከርኩሳን መናፍስት ከዲያብሎስ ፈተናም እንድጠብቀን ኃይለ አጋንንትን እንድታርቅልን ቅዱስ መንፈስንም እንድታሳድርብን በኃጢአታችን በበደላችን ብዛት ቅዱሱ ገናናው ስምን መጥራት ባይገባንም እንደ ምሕረት እንደ ቸርነት ብዛት እንዲያልን ወደ አንተ እንማጸናለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንም ያስተሰርይልን ዘንድ ለዘላለሙ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም የምትኖሩ የልዑል እግዚአብሔር ቤተሰቦች የተወዳጇ እናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያም የአስራት ልጆች የእልፍ አእላፋት ቅዱሳን መላእክት፣ ቅዱሳን ነቢያት፣ ቅዱሳን ሐዋርያት፣ ቅዱሳን ጻድቃን፣ ሰማዕታት ወዳጆች በወደደን እስከ ሞትም ድረስ ባፈቀረን በኃያሉ አምላካችን በመድኃኔዓለም በኢየሱስ ክርስቶስ ፍጹም ሰላም እንደምን አረፈዳችሁ? እንደምን ቆያችሁ? እንደምን አምላካችን በሰላምና በጤና ለዚህ ሰዓት አደረሰን አደረሳችሁ። አሜን። እግዚአብሔር ይመስገን ብለን ቅዱሱ ገናናው ስሙን ጠርተን እንድናመሰግነው የፈቀደልን ሰማይና ምድርን የፈጠረ ጌታ የሚታየውን የማይታየውን ዓለም የመሰረተ ቅድመ ዓለም የነበረ አሁንም ያለ ዓለምንም አሳልፎ የሚኖር የዓለም አዳኝ ዓለም መድኃኒት መድኃኔዓለም ኢየሱስ ክርስቶስ ቅዱሱ ገናናው ስሙ ከባሕርይ አባቱ ከአብ ስም ከባሕርይ ሕይወቱ ከመንፈስ ቅዱስ ስም ጋር በእልፍ አእላፋት ቅዱሳን መላእክት በጻድቃን ሰማዕታት እርሱ በፈጠረው ፍጥረታት አንደበት ሁሉ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን፣ አሜን። ሁላችንም እጅግ አድርገን የምንወዳት የምናከብራት የምንገዛላት የልባችን ብርሃን የመንገዳችን ፋና የሕይወታችን ተስፋ እመ አምላክ ወላዲተ አምላክ ወለላይቱ ቅድስት ድንግል ማርያም ስሟ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን፣ አሜን። እልፍ አእላፋት ቅዱሳን መላእክት፣ ቅዱሳን ነቢያት፣ ቅዱሳን ሐዋርያት፣ ቅዱሳን ጻድቃን ሰማዕታት ሁሉም በየማዕረጋቸው ለዘላለም ክብራቸው ከፍ ከፍ ያለ ስማቸውም የተመሰገነ ይሁን፣ አሜን። እህት ወንድሞች እንኳን ለመጥምቀ መለኮት ለቅዱስ ዮሐንስ ወርሃዊ መታሰቢያ ክብረ በዓል ለወንጌላዊ ለቅዱስ ማርቆስ በዛሬቱ ቀንም በወርሃዊም ሆነ በዓመታዊ ታስበው ለዋሉ ቅዱሳን በሰላምና በጤና አደረሰን አደረሳችሁ። አሜን። በእውነት የመጥምቀ መለኮት የቅዱስ ዮሐንስ የወንጌላዊ የቅዱስ ማርቆስ በዛሬቱ ቀንም በወርሃዊም ሆነ በዓመታዊ ታስበው የዋሉ ቅዱሳን ሁሉ ረድኤታቸው በረከታቸው በእኛ ላይ ለዘላለም ይደርብን። አሜን። እህት ወንድሞች እንደ እግዚአብሔር መልካም ፈቃድ የዛሬውን የስንክሳር ትምህርታችንን ጀምረናል። የምናዳምጠው ስንክሳር የነገውን የጳጉሜ 1 ስንክሳር ይሆናል ማለት ነው። ስንክሳሩን አዳምጠን እንመለስ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም የተባረከ የጳጉሜን ወር ባተ። በዚህች ቀን ጳጉሜን 1 የወንጌላዊ ዮሐንስ ረድእ ሐዋርያና ሰማዕት የከበረ ኦቲኮስ አረፈ። ይህም ቅዱስ ወንጌላዊ ዮሐንስን ሲያገለግለውና ሲታዘዘው ኖረ። ከዚያም ከሐዋርያ ጳውሎስ ጋር ሄደ። እርሱም የክብር ባለቤት በሆነ በጌታችን ኢየሱስ ክርስቶስ ስም እንዲሰብክ አዘዘው። በአረማውያንና በዮናናውያንም መካከል ሰበከ። የክብር ባለቤት ጌታችን ኢየሱስ ክርስቶስም ወደ ማወቅ ብዙዎችን መለሳቸው። የክርስትና ጥምቀትንም አጠመቃቸው። የጣዖታት ቤቶችን አፍርሶ አብያተ ክርስቲያናትን ሰራ። ከከሃዲያንም ብዙ መከራ ደረሰበት። መታሰርና ብዙ ቀኖች ግርፋቶችን በመቀበል የእግዚአብሔርን መልአክ ወደ እስር ቤት ከምግብ ጋር መጥቶ ይመግበዋል። ከዚህም በኋላ ከእሳት ውስጥ አሉት። እሳቱም ከቶ አልነካውም። ሁለተኛም ለአንበሶች ጣሉት፣ እነርሱም እንደ በጎች ሆኑለት። ከዚህም በኋላ ወደ ቁስጥንጥንያ ሀገር ሄደ። ሲሄድም የእግዚአብሔር መልአክ ይመራውና ያጽናናው ነበር። ተጋድሎንም ፈጽሞ በበጎ ሽምግልና ወደ እግዚአብሔር ሄደ። ለእግዚአብሔር ምስጋና ይሁን። እኛንም በሐዋርያው ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለኦቲኮስ ዘተሰምየ ሱታፎ ለወንጌላዊ ዮሐንስ ለንጻ መልአክ ዘተአጽፎ መኮንን እልው አመ ውስተ እሳት ገደፎ ካእበኒ እምህየ ለአናብስት ስእኑ ይክስስዎ ወእሳት ይልክፎ። በዚችም ቀን የአባ ሆር ወንድም ቀሲስ ብሶይ በሰማዕትነት ሞተ። ይህም ቅዱስ ከአንጾኪያ ሀገር ክብር ካላቸው ወገኖች ውስጥ ነው። ስለ እውቀቱና ስለ ሃይማኖቱ ጽናት ቅስና ተሾመ። ወንድሙ አባ ሆርና እናቱ ወደ ግብፅ ሀገር ሄደው በሰማዕትነት ከሞቱ በኋላ እርሱም ተነስቶ ወደ እስክንድሪያ ስጋቸውን ያይ ዘንድ ሄደ። ገንዘቡን ሁሉ ለድሆች ሰጠ። ከሶስት እንጀራና ከሚመረኮዛት ከአንዲት የሰኔል በትር በቀር ምንም አልያዘም ነበር። ወደ እስክንድሪያ ሀገርም በደረሰ ጊዜ የዘመዶቹ በድን ወዳለበት ሰዎች መርተው አደረሱት። የእናቱንና የወንድሙንም ስጋ ባየ ጊዜ ከእርሳቸው ስለመለየቱ መሪር ልቅሶን አለቀሰ። ከዚህም በኋላ ወደ መኮንን ሂዶ በፊቱ ቆሞ በክብር ባለቤት በጌታችን ኢየሱስ ክርስቶስ ታመነ። ለመኮንኑም የአባ ሆር ወንድም እንደሆነ ነገሩት። መኮንኑም ታላቅ የድንጋይ ምሰሶ በሆዱ ላይ እንዲያቆሙበት አዘዘ። ይህንንም ባደረጉበት ጊዜ ነፍሱን በእግዚአብሔር እጅ ሰጠ። ከዚህም በኋላ ስጋውን ከወንድሙና ከእናቱ ስጋ ደግሞ ቁጥራቸው 88 ከሆነ ከሌሎች ሰማዕታት ስጋ ጋር በአንድነት ያቃጥሉ ዘንድ መኮንኑ አዘዘ። ወደ እሳት በጨመሯቸውም ጊዜ ከቶ እሳቱ አልነካቸውም። ምዕመናን ሰዎችም መጥተው የከበሩ የአባ ሆርንና የወንድሙ የአባ ብሶይን የእናታቸውንም ስጋ ወሰዱ። አገሯ ዲብቅያ የሚባል የቅድስት ዳሞንንም ስጋ፣ ሀገሩ በረሞን የሚባል የቅዱስ ቢማኮስንም ስጋ፣ ጡልያ ከሚባል ሀገር የመጣ የውርሱኑፋን ስጋም አብስላሲ ወደሚባል ሀገር እስከሚያደርሷቸው በመርከብ ጫኗቸው። የስደቱ ወራት እስከሚፈጸም አክብረው ወስደው በመልካም ቦታ ኖሯቸው። ከዚህም በኋላ አብያተ ክርስቲያን ተሰርቶላቸው ስጋቸውን በውስጣቸው አኖሩ። ከእርሳቸውም ታምራት ተገለጡ። ለሕሙማንም ፈውስ ሆኑ። ለእግዚአብሔር ምስጋና ይሁን። እኛንም በእሊህ ሰማዕታት ጸሎት ይማረን፣ በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለብሶይ እምሰማዕታት አሃዱ አምደ እብን ገዚፈ ዘአንበሩ መልዕልተ ከብዱ እንዘ ባዕድ ውእቱ ወአብይ ክብረ ዘመዱ ዘእንበለ ሰላ ስብስት ወበትረ በቀልት በእዱ ምንተኒ ካልእ ኢነሳ በንግዱ። በዚችም ቀን የከበሩ አባ ጳኩሚስና የሰራቢዮን መታሰቢያቸው ነው። በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም እብል በቃለ አስተአወጋዳ ሰራቢዮን ወጳኩሚስ ለጥበበ ሰማይ ውሉዳ ዘመድን መርሱ እንዘ ታስተዝህኑ ነገዳ አጅፉ ሐምሬ አቅሊለክሙ ክበዳ ለእመ ዘመን አንስአት ሞገዳ። ሰላም ለሙሄከ በዕለት ዝንቱ እስከ መዋዕል ሰባቱ አመ ዘለፍኮ ዮሐንስ ወአመ ገሰስኮ በቅድመ አበይቱ ሄሮድስ በይነ አውሰበ እንተ ኢተሰራት ሎቱ ብእሲተ እሁ ፊልጶስ እስመ ይእቲ እህቱ። ጳጉሜን 1 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፣ አንደኛ ቅዱስ ዮሐንስ መጥምቅ የታሰረበት፣ ሁለት ቅዱስ ኦቲኮስ ሐዋርያ ከ72ቱ አርድእት፣ ሶስት ቅዱስ ብሶይ ቀሲስ ሰማዕት፣ አራት አባ ጳኩሚስ ባሁም የሚባል የ3000 ቅዱሳን አባት፣ አምስተኛ አባ ሰራፒዮን ይባላል።
የ10,000 ቅዱሳን አባት ነው። ወር በጳጉሜን 1 የሚከበሩ ወራዊ በዓላት የለም። ጌታ ኢየሱስ ለሕዝቡ ስለ ዮሐንስ ሊናገር ጀመረ። ምን ልታዩ ወጣችሁ? ነቢይን? አዎን እላችኋለሁ፣ ከነቢይም የሚበልጠውን። እውነት እላችኋለሁ ከሴቶች ከተወለዱት መካከል ከመጥምቁ ዮሐንስ የሚበልጥ አልተነሳም። ነቢያት ሁሉና ሕጉ እስከ ዮሐንስ ድረስ ትንቢት ተናገሩ። ልትቀበሉትስ ብትወዱ ይመጣ ዘንድ ያለው ኤልያስ ይህ ነው። የሚሰማ ጆሮ ያለው ይስማ። የማቴዎስ ወንጌል ምዕራፍ 11 ቁጥር 7 እስከ 15። ጌታ ሆይ ከብልጽግናቸው ብዛት የተነሳ ብዙ መባ ካገቡት ይልቅ የድሃይቱን አነስተኛ መባ እንደተቀበል ለሁል ጊዜ የሚያገለግሉ አእላፍ መላእክትን እያሳሰብን በችግራችን ጊዜ የምናቀርብልን ምስጋና ተቀበል። እናንተም ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክት፣ ፍጹማን ደናግል፣ እንዲሁም ደጋጎች መነኮሳት ሆይ ልጅ አዋቂ ሳይለይ የምንሰባሰብበትን ይህንን ጉባኤያችንን ባርኩልን። ይህን መጽሐፍ ወረቀት አዘጋጅቶ ብራና ደምጦ የጻፈውና ያጻፈውን ከግዕዝ ወደ አማርኛ የተረጎመውን ቃለ ንባቡን በእርጋታ መንፈስና በተመስጦ ሕሊና ያነበበውን ያዳምጠውን በደለኛን ሁሉ የምታስምር የጌታ እናቱ በማርያም ጸሎት ኢየሱስ ክርስቶስ በአንድነት ይማረን፣ አሜን። የሰማነውን አምላካችን ልዑል እግዚአብሔር በልቦናችን ጽላት ላይ ጻፍልን፣ በአእምሯችንም ላይ ይቅረጽልን። ቸሩ መድኃኔዓለም ከቅዱሳኑ ረድኤትና በረከትን ያሳትፈን፣ በምልጃቸውም ከኃጢአታችን ያንጻን፣ ከበደላችን የሚጠበን፣ የስሙ ቀዳሽ የመንግስቱን ወራሽ ለመሆን ያብቃን። ልባችንም ለጽድቅ ስራ አነሳሳልን፣ ወደ ቀናውና ወደ ምሕረት ጎዳናው ይምራን፣ ፍጻሜያችንም ያሳምርልን፣ አሜን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንም ያስተሰርይልን ዘንድ ለዘላለሙ አሜን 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 አሜን። እህት ወንድሞች የዕለቱን ስንክሳር አዳምጠን ተመልሰናል። አሁን ቀጥታ የምንገባው ከዕለቱ ስንክሳር ምን ምን እንደተማማርን የምንመለከት ይሆናል። እግዚአብሔር አምላክ ለሁላችንም ማስተዋሉን ያደለን አሜን። እህት ወንድሞች ዛሬ እንግዲህ የጀመርነው የነሐሴን ስንክሳር ወር አገባደን ጨርሰን ወደ ጳጉሜን ወር ተሻግረናል ማለት ነው። ጳጉሜ 1 ብለን ስንክሳሩን ጀምረናል ማለት ነው። እግዚአብሔር አምላክ በሰላም እንዳስጀመረን በሰላም ያስፈጽመን አሜን። እንግዲህ ለ5 ቀናት በተከታታይ ከጳጉሜን ወር ስንክሳር የምንማማር ይሆናል ማለት ነው። እግዚአብሔር አምላክ በጳጉሜ ወር ታስበው ከሚውሉ ቅዱሳን ከነሱ በረከታቸው እንድናገኝ ከህይወታቸውም እንድንማር አምላካችን መልካም ፈቃዱ ይሁንልን አሜን። እንግዲህ ወንድሞች ጳጉሜ ወር ጀምሯል ማለት ነው። ጳጉሜ ወር በነገራችን ላይ እንደ ሀገራችን እንደ ኢትዮጵያ እንጂ በሌላ በውጭ ሀገር የማይታሰብ ነው። በውጭ ሀገር ጳጉሜን ወር የለም፣ በእኛ ሀገር ካልሆነ በቀር፣ በእኛ ሀገር አገራዊ አቆጣጠር ካልሆነ በቀር የለም። በዛ ግን ጳጉሜ ወር ለየት የሚያደርጋት ነገር ምንድን ነው? በዚህ ጳጉሜ ወር ብዙዎቻችን በረከት የምንቀበልበት እንደዚሁም ደግሞ ለመጪው ዘመን ራሳችን የምናዘጋጅበት ፈጣሪ መጪውን ዘመን እንዲባርክልን ከምን ጊዜውም በተለየ ሁኔታ እግዚአብሔር አምላክን በጸሎት የምንማጸንበት በጾምና በጸሎት የምንማጸንበት ወቅት ነው። ምን ጳጉሜ ወር ማለት ነው። እንደው ቢቻል እችን ሳምንት ማነው እችን 5 ቀን ሱባኤ ገብተን ፈጣሪያችን ብንጠይቅበት መልካም ነው። በነገራችን ላይ ጳጉሜ ወር ጾመ ዮዲት ይታሰብበታል። የዮዲት ጾም ማለት ነው። ዮዲት ታውቃታላችሁ አይደል? መጽሐፍ ቅዱስ መጽሐፍ ራሱ አላት መጽሐፈ ዮዲት የሚል እና እቺ ቅድስት ሴት አይሁዳውያን ተማርከው ነበረ እና አይሁዳውያን በጣም ግፍ በሚደርስባቸው ሰዓት እሷ ናት ነፃ ያወጣችው ጾማ ማለት ነው። ጾማ እነሱን ነፃ አውጥታቸው ነበረ። ታዲያ ይህንን ጾም ይታሰባል። ልክ እኛ እነሱ እሷ ይህንን ማቅ ለብሳ እግዚአብሔር አምላክን በጸሎት በመጠየቋ እግዚአብሔር አምላክ የልቧን መሻት ፈጽሞላታል።
ልክ እኛም የእሷን ጾም አብነት አድርገን ብንጾም እግዚአብሔር አምላክ ይለመነናል ማለት ነው። ግን ግዴታ የሆነ ጾም አይደለም። ማለቴ ከሰባቱ አጽዋማት የሚመደብ ጾም አይደለም። የፈቃድ አጽዋማት የሚባሉት አንዱ የጽጌ ጾምና ጾመ ዮዲት ናቸው። እነኚህ ሁለቱ ናቸው። ሌሎቹ ግን የአዋጅ ጾም ይባላሉ። እነ ጾመ ድነት፣ ጾመ ነቢያት፣ ጾመ ሐዋርያት፣ አብይ ጾም፣ ፍልሰታ፣ ገሃድ፣ ጾመ ነነዌ፣ ፍልሰታ እነኚህ የአዋጅ ጾም ነው የሚባሉት። ሌሎቹ ግን የፈቃድ ጾም ነው የሚባሉት። ግን የፈቃድ ጾም ሲባል ደግሞ ችላ ልንባቸው ሳይሆን በፈቃዳችን በረከት ከፈጣሪ እናገኛለን ብለን የምንጾማቸው አጽዋማት ናቸው። ጽጌ ጾም ከእመቤታችን ነው። እመቤታችንን ስደቷን በማሰብ ነው። ዮዲት ጾመ ዮዲት ደግሞ እግዚአብሔር አምላክ ለዮዲት ያደረገላትን መልካም ያደረገላትን ምላሽ እያስታወስን ልክ እንደ ነነዌ ጾም ማለት ነው። በጾመ ነነዌ ምክንያት የነነዌ ሰዎች እንደተማሩ ምድራዊ መቅሰፍት እንደቀረላቸው ሁሉ ልክ እኛም ጾመ ነነዌን የነነዌን ሰዎች የማረ አምላክ እኛንም ይምረናል ብለን እንደምንጾመው ሁሉ ማለት ነው። ጾመ ዮዲትም ለዮዲት ምላሽ የሰጠ፣ ዮዲት ራሷን አዋርዳ ነበር። በነገራችን ላይ በአይሁዳውያን እንደዛ አይነት ግፍ ሲደርስባቸው ራሷን በጣም አዋርዳ ማቅ ለብሳ ጾማ ነበረ። ታዲያ የእሷን ጾም በማሰብ እኛም ልክ እንደዚሁ እንጾማለን ማለት ነው። በመጾማችን ደግሞ በረከት ነው። አድሎ ለጾም የሌለ መጽሐፍ፣ ለጾም አድሉ፣ ለጽድቅ ስራ አድሉ ይላል መጽሐፍ። ስለዚህ ብናደላ መልካም ነው። ግን ጾም ሲመጣ በገባ በወጣ ቁጥር ብዙም ባንደነቅ መልካም ነው እህት ወንድሞች። ምክንያቱም ሁሌም ራሳችንን ለጾም ዝግጁ ማድረግ አለብን። ይሄ ይበላል፣ ያ ይጠጣል፣ እንደዚህ አይነት ነገር ብዙዎቻችን ላይ ብዙ ጊዜ ጥያቄ ይፈጠራል። ግን ሁሌም ራሱን ለጾም ያዘጋጀ ሰው፣ ሁሌም የሚጾም ሰው ጾም ቢገባ ቢወጣ ምንም አይደንቀውም። ልክ አንድ አባት እንዳሉት ማለት ነው። በበረሃ የሚኖር አንድ አባት አለ እና አንድ ረድ መጣና አባታችን ጾም ገባ እኮ አለው። ምን አይነት ጾም ይለዋል። እንዴ አብይ ጾም ነዋ ታላቁ ጾም አለው። ይገርማል። እኔ ከመነኮስኩ ከ50 ዓመት ጀምሮ ይሄ አንተ የምትለው ጾም መቼ እንደገባ መቼ እንደወጣ አላውቅም አለ። ምክንያቱም ሁሌ ስለሚጾም ማለት ነው። ሁሌም ጾም ላይ ስላለ ማለት ነው። ስለዚህ በፈቃድ ጾም በትሩፋት ራሱ እንደዚሁ በፈቃድ ራሳችን ለጾም ብናዘጋጅ ብናለማምደው መልካም ነው ለማለት ፈልጌ ነው። እና ዞሮ ዞሮ ግን በጾም ትልቅ በረከት ይገኝበታል። አንደኛ የስጋ ፈቃድና ፍላጎት ይገራበታል። ሁለተኛ ሲቀጥል ደግሞ ከእግዚአብሔር ምላሽ እናገኝበታለን። ምክንያቱም ቸሩ መድኃኔዓለም እንደዚህ ብሏልና በመጽሐፈ ዜና መዋዕል ካልዕ ላይ ምዕራፍ 7 ቁጥር 14 ላይ በስሜ የተጠሩት ሕዝቤ ሰውነታቸውን አዋርደው ቢጸልዩ ይላል፣ ፊቴንም ቢፈልጉ ከክፉ መንገዳቸውን ቢመለሱ በሰማይ ሆኜ እሰማለሁ፣ ኃጢአታቸውንም ይቅር እላለሁ፣ ምድራቸውንም እፈውሳለሁ ይላል። ራሳችንን ከምናዋርድባቸው መንገዶች መካከል አንዱ ደግሞ ስግደትና ጾም ናቸው። ሁለቱ ስግደትም ራስን የምናዋርድበት ነው፣ ጾምም ልክ እንደዚሁ። ስለዚህ በጾም ራሳችን ብናዋርድ እግዚአብሔር አምላክ ይለምናል ማለት ነው። አሁንም ትንቢተ ኢዩኤል ላይ ምዕራፍ 2 ቁጥር 12 ላይ አሁንስ ይላል እግዚአብሔር በፍጹም ልባችሁ በጾምም በልቅሶና በዋይታ ወደ እኔ ተመለሱ ይላል። በጾምም የምትለዋ ቃል ተመልከቱ። ጾም ከፈጣሪ ምላሽ የምናገኝባት ወደ ፈጣሪ የምንቀርብባት መንገድ ናት ማለት ነው። እና አንድ የምንማረው ትምህርት ይሄ ነው። ግን ጾም ተቀባይነት የሚኖረው ከትህትና ጋር ሲሆን ነው። ከትህትና ጋር፣ ከፍቅርና ከትህትና ጋር ሲሆን ነው። ያለ ትህትና ግን ከሆነ ጾም ትርጉም የለውም። ያለ ፍቅር ከሆነ፣ ከሰው ጋር ተቀያይመን የምንጾም ከሆነ ግን ምንም ትርጉም የለውም ጾም meaningless። እንደውም አንድ ምሳሌ ልስጣችሁ፣ ትህትና እጅግ በጣም ወሳኝ እንደሆነ፣ ትህትናና ፍቅር ወሳኝ እንደሆነ፣ ራስን ዝቅ ማድረግ። አንድ ሰው ብዙ ዓመት እየጾመ ግን ራሱን ላያዋርድ ይችላል። ራሱን ካላዋረደ ግን ጾሙ ተቀባይነት የለውም። ይህን እንዳንረሳ። ምሳሌ ልስጣችሁ። አንድ በበረሃ የሚጋደል አባት አለ እና ይሄ አባት ለብዙ ዓመት ራሱን አስጨናቂ በሆነ ጾምና ጸሎት፣ ስግደት ሲጋደል ነበር የኖረው። እና አስቡት፣ አንድ ቀን መጽሐፍ ቅዱስ እያነበበ እያለ የሆነ ጥቅስ ትርጉሙን ማወቅ ፈለገ።
የሆነ የመጽሐፍ ቅዱስ ትርጉም ማወቅ ፈለገና ይሄንንማ እግዚአብሔርን ጠይቄ ከእግዚአብሔር ምላሽ ማግኘት አለብኝ ብሎ ሱባኤ እየያዘ እግዚአብሔር ሆይ ይሄ የመጽሐፍ ቅዱስ ትርጉሙ ምንድን ነው አሳውቀኝ እያለ መማፀን ጀመረ። ግን ምላሽ አላገኘም። አሁንም ሱባኤ ምንም ምላሽ አላገኘም። አሁንም ጾመ። ለብዙ ጊዜ ታገለ እንደዚህ እያደረገ ከፈጣሪ። እንግዲህ አለ ለራሱ መጨረሻ ላይ ይሄ ሁሉ ሰውነቴን በጾም አደከምኳት፣ ሰውነቴን በትርምት አደከምኳት፣ ግን ከፈጣሪ ምላሽ አላገኘውም እና እንግዲያውስ ወደ ወንድሜ ሄጄ ይህንን የዚህን ትርጉም ልወቅ ብሎ በዓቱን መዝጋት ጀመረ። Mic የተከፈተ ሰው አለ እንዴ? የሆነ ሹክሹክታ ይሰማል ወይስ የኔ ነው የማያስተጋባው? የከፈታችሁ ካላችሁ ዝጉ እሺ። Mic ይረብሻል። ለዛ ነው። እና ተመልከቱ። ከዛ ያ ሁሉ ጾመና በመንፈሳዊ ሕይወት ባጭሩ በሱባኤ ፈጣሪውን ጠይቆ ግን ምንም ምላሽ አላገኘም። አይ እንግዲህ ይህን ሁሉ ሰውነቴን አደከምኩኝ ምላሽ ለማግኘት ግን ምላሽ አላገኘውም አለና በዓቱን ልክ ዘግቶ ሊወጣ ሲል የእግዚአብሔር መልአክ ወዲያው ተገለጠለት። ከዛ ምን እንዳለው ታውቃላችሁ? ይኸውልህ ይሄ ሁሉ ጾም አልጠቀመህም፣ የጠቀመ ጾም የጠቀመ ትህትና ነው። አሁን ልክ ሲጾም የነበረው እንግዲህ በትምክህት በጾም አገኛለሁ ብርታት እንደ ቸርነት ሳይሆን በቃ ሁሉም ነገር በተጋድሎ ይመስለዋል። ስለተጋደለ ብቻ የሚያገኝ ይመስለው ነበር። በነገራችን ላይ መናፍስት እንደዛ አይነት ነገር በእኛ ህይወት ላይ እንዲፈጠር ያደርጋሉ። ሙሉ ለሙሉ ትኩረታችንን የእግዚአብሔር ቸርነትና ምሕረት ላይ ሳይሆን ተጋድሏችን ላይ ብቻ እንድናደርግ፣ ባንጾም፣ ባንጸልይ፣ ባንሰግድ ኖሮ እግዚአብሔር ከኛ እንደሚርቀን፣ እግዚአብሔር ከኛ እንደሚርቅ የምናደርገውን ጾም ጸሎትና ስግደት ለራሳችን ሳይሆን ለእግዚአብሔር ብለን እንደሆነ፣ ጾም ጸሎት ስግደቱን ብናቆም ራሳችን ሳይሆን እግዚአብሔር እንደምንጎዳ አድርጎ ያሳስበናል። ታዲያ አንድ ቀን ምላሹ ሲዘገይብን እግዚአብሔርን እንድናኮርፍና ከጀመርነው መንፈሳዊ ሕይወት ለቀን እንድንወጣ ያደርጉናል። እና እንደዚህ አይነት ችግር ስላለ ነው። ከዛ በኋላ በዓቱን ዘግቶ በትህትና ሊወጣ ሲል አየ፣ እስከ ዛሬ ድረስ ራስን በጾም ስታደክም ምንም ምላሽ አላገኘም። አሁን ግን ራስን ዝቅ አድርገህ ትህትናን እንደ ሸማ ለብሰህ ወንድምን በትህትና ለመጠየቅ ስትሄድ እግዚአብሔር ትህትናን አየና ወደ አንተ ላከኝ አለው። የቃሉን ትርጉም እነግርህ ዘንድ ወደ አንተ ላከኝ አለና ያ የተላከው መልአክ የሚፈልገውን እያንዳንዱን የመጽሐፍ ቅዱስ ጥቅስ ተርጉሞለት ሄደ። አያችሁ አይደለም? ስለምኑ ነው የመጣለት? ስለምኑ ነው የመጣለት? ስለ ትህትና፣ ራሱን ዝቅ ስለማድረጉ። አሁን እኛ ብንሆን ኖሮ ተስፋ ነው የምንቆርጠው። አይ በቃ እግዚአብሔር ምን በጸሎት ሲጠይቁት ምላሽ ሰጣት አልተባለም እንዴ? ይሄ ሁሉ አደከምኩኝ፣ ራሴን ጾምኩኝ፣ ሰገድኩኝ፣ ምንድን ነው ምላሽ ከሌለ? እንደዛ ነው የምንለው እኛ፣ እናማርራለን። ለማማረር ተስፋ ለመቁረጥ እጅግ በጣም ቅርቦች ነን። ግን ይሄ አባት ራሱን ዝቅ አድርጎ ወደ ወንድሜ እስቲ ወንድሜን ሄጄ ልጠይቀው አለና ራሱን ዝቅ አድርጎ ሲሄድ ያኔ እግዚአብሔር አምላክ ትህትናውን ራሱን ዝቅ ማድረጉን ተመለከተና ምላሹን ሰጠው። ስለዚህ ወንድሞች ጸሎት ራሱ ወደ ፈጣሪ ጥያቄ ስናቀርብ ያንን ጥያቄ ማቅረባችን እንደማይገባን አድርገን ነው መጠየቅ ያለብን። አይገባኝም፣ ይህን ጥያቄ ልጠይቅህ እኔ አይገባኝም፣ ምክንያቱም ኃጢአተኛ ነኝና፣ ምክንያቱም አንተን በብዙ ነገር ያሳዘንኩ በደለኛ ነኝና። ነገር ግን አምላኬ ሆይ እንደ ስራዬ ሳይሆን ቸርነትን ምክንያት በማድረግ ቸርነትን በመደገፍ ስለ ቅዱሳን ስትል ይህንን ነገር ታደርግልኝ ዘንድ እጠይቃለሁ እያልን ነው እንጂ በትህትና እንደሚገባን አድርገን መጠየቅ የለብንም ልላችሁ ፈልጌ ነው። እና ስንጾም ጾም፣ ስግደት፣ ጸሎት ተቀባይነት የሚኖራቸው ትህትናን ገንዘብ ስናደርግ ነው። እና ስለዚህ ወቅቱም የጾም ወቅት በተለይ ወርኃ ጳጉሜን ትህትናን ገንዘብ አድርገን እየጾምን አምላካችንን በተለይ በተለይ መጪውን ጊዜ ጌታ ሆይ ያለፈው ዘመኔ እንዲሁ ባክኗል፣ እንዲሁ እንደባከነ አንተ ታውቃለህ። እባክህን ቀሪው ዘመኔን ባርክልኝ። 2018ን በቸርነት ልቀበል ዝግጅት ላይ ነኝ። እናም አምላኬ ሆይ እባክህ 2018 ባርክልኝ፣ ቀድስልኝ።
2017ን አንተን የሚያሳዝን ስራ እየሰራው ኖርኩኝ። ስጨፍር፣ ስሰክር፣ ስዘፍን፣ ስዘሙት፣ ሳመነዝር፣ ስቀማ፣ አስራት በኩራት ባለማውጣት አንተን ስሰርቅ ኖርኩኝ። ጌታ ሆይ ከእንግዲህስ በፍጹም ልቤ አንተን የማገለግልበት ዘመን አድርግልኝ እያለ የምንማጸንበት ወቅት ናት እቺ ጳጉሜ ወር። አምላኬ ሆይ እባክህ ቀሪውን ዘመን ባርክልኝ፣ እንዲሁ በከንቱ የምባክንበት ዘመን አታድርገው። አምላኬ ሆይ እባክን እያልን ልንማጸነው ይገባል። ራሳችንን አዋርደን ማለት ነው። እግዚአብሔር ከዛ አዲሱን ዘመን ይባርክልናል ማለት ነው። አንድ ይሄንን በጸሎት እንዲህ እያልን እንጠይቃለን። ሁለተኛስ ምን እያደረግን ነው የምናሳልፈው ይህችን ጳጉሜን ወር? ራሳችንም ጭምር እየገመገምን ምን ሰርቼ አለፍኩኝ? 2017 ተገባደደ። እስቲ አቅደንም ጀምረን ከሆነ ይህንን ህይወት እስቲ በከእቅዴ ውስጥ የትኛው ነው የተሳካው፣ የትኛው ነው ደግሞ ያልተሳካው? አቅጄ ጀምሬ ነበር 2017ን እና የትኛው ተሳካ፣ የትኛው አልተሳካም? እንዳልሳካስ እንቅፋት ሲሆንብኝ የነበረው ነገር ምን ምን ነበረ? እነኚህ እንቅፋቶችንስ እንዴት ነው ማስወግዳቸው? እያልን ራሳችን የምንገመግብበት ጊዜ ነው። ይሄ ጳጉሜ ወር መሻገሪያ እኮ ነው ለኛ፣ አዲሱ ዓመት የምንሻገርበት። አንድም ደግሞ ሚስጥሩን እናስበው። ምን ካላችሁኝ የዕለተ ምጽአትን ምሳሌ ናት ይቺ ጳጉሜ ወር። የምን ምሳሌ? የምጽአት፣ የዕለተ ምጽአት ምሳሌ። አቤት አቤት፣ ያቺ ቀን እኮ እንደ 7 ዓመት ትረዝማለች ይላል መጽሐፉ። የዕለተ ምጽአቷ ቀን ብቻዋን ማለት ነው እንደ 7 ዓመት ትረዝማለች። አቤት ማን ይሆን በፊቱ የሚቆመው?
Không.
ማን ይሆን በፊቱ የሚቆመው? በምን ስራችን ይሆን የምንቆመው በፊቱ? እንደዚሁ በቃ እንደ ኃጢአታችን ነው በፊቱ የምንቆመው? እስቲ አስቡት። ልክ 2017 እንዲሁ ሳናውቀው እንደነጎደ ዕለተ በፈጣሪ ፊት የምንቆምባት ሰዓትስ እንደዚሁ ደርሰንባት ቢሆንስ? እስቲ ቆም ብለን እናስባት ይችን ጊዜ። ምን ይዘን ነው የምንቀርበው በፊቱ? እኔ ሶስት ነገሮችን እፈራለሁ አለ አባ ያዕቆብ። እኔ ሶስት ነገሮችን እፈራለሁ። የሞት ሰዓት ደርሶ ነፍሴ ከስጋዬ ስትለይ፣ በእውነተኛው ፈራጅ ዙፋን ፊት የምቆምበት ሰዓት ሲደርስ፣ ፍርዴን የምቀበልበት ሰዓት ሲደርስ፣ እነኚህ ሶስት ነገሮች ያስጨንቁኛል አለ። እናስ እውነት እኮ ነው ወንድሞች፣ ምጽአት የምናስብበትም ቀን ነው። የዚችን ዓለም ኃላፊነት የወዳኛውን ዓለም ደግሞ ዘላለማዊነት የምናስብበት። 2018 ስታስቡ መንግስተ ሰማይን አስቡት። 2017 ስታስቡ ደግሞ የዚህን ዓለም ኃላፊነት። ይህ 2017 ምንም ሳናውቀው እኮ ነው የነጎደው። የእውነት አብይ ጾሙ ሳናውቀው ሮጠ። አቤት አቤት እነኛ ቀናቶች በሙሉ ሰሙነ ሕማማትን እንደዛ እንዳላሳለፍ ነው። አሁን እንዴት ሮጠ? እስቲ አስቡት። እስቲ ቆም ብለን እናስብ እንዴት ጊዜው እየሮጠ እንደሆነ። ይመሻል ይነጋል፣ ይመሻል ይነጋል፣ ቀኑ ይመሻል ትተኛለህ ይላል እኮ መጽሐፈ መቃብያን ቀዳማዊ ላይ ምዕራፍ 8 ቁጥር 16 እስከ 17 ላይ ቀኑ ይመሻል ትተኛለህ፣ ሌሊቱ ይነጋል ከመኝታም ትነሳለህ። አንተ ግን በተኛ ጊዜ የሞት ምሳሌ ነው፣ በነቃም ጊዜ የመነሳት ምሳሌ ነው ይላል። 2018 እንዴት አሳለፋችሁት? ከፋባችሁ? ከከፋባችሁ የዚችን ዓለም ከንቱነት አስቡበት እስቲ። የ2017ን አትመልከቱ፣ እቺ ዓለምን አስቧት። እንዲሁ እያስመረረችን ነው የምትኖረው። ይህ ዓለም ጠዋት ሲነሱ እንደ ሌሊት ህልም ነው። ሲያፈቅሩት ይጠላል፣ ሲያፈቅሩት የሚጠላ፣ ሲከተሉት የሚርቅ፣ ሲቀርቡት የሚገፈትር፣ ሲቀርቡት የሚገፈትር፣ ተስፋ ሲያደርጉት ሰውን በሞት ለማሳለፍ የሚቸኩል ዓለም ማለት ይህ ዓለም ነው። እንደዛ መሆኑን እናስብበት ብቻ ዓለም ይህ ዓለም ልክ እንደዛ ነው። ሰው ከእንቅልፉ ሲነቃ በህልሙ የጠጣውን ውሃ ከእንቅልፉ ሲነቃ ለምልክት እንኳን እንደማያገኘው ሁሉ ኃላፊ የሚሆን የዚህ ዓለም ጣዕምም እንደዚሁ ነው። በዚች ዓለም የሚጠቀሙ በሙሉ እንደማይጠቀሙባት ይሁኑ ያለው ቅዱስ ጳውሎስ ከዛ አንጻር ነው። የዚህች ዓለም መልክ ኃላፊ ነውና አንደኛ ቆሮንቶስ 7:31 ላይ። እውነት ነው ወንድሞች፣ ሁሉም ነገር ከንቱ ነው። ልክ ጠቢቡ ሰለሞን በመጽሐፈ መክብብ ላይ እንደጠቀሰው ማለት ነው። መጽሐፈ መክብብ ላይ ምዕራፍ 1 ቁጥር 2 እስከ 11 ላይ ምን አለ? ከንቱ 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 የከንቱ ከንቱ ሁሉ ከንቱ ነው፣ ሁሉ ከንቱ ንፋስንም እንደመከተል ነበር አለ። ይሄን እኮ ቃል የተናገረው ወደ እርጅና አካባቢ ሲቃረብ ነው። ጠቢቡ ሰለሞን አየ አየ አየ፣ አቤት ያኔ እንደዛ እንዳሮጥኩኝ አለ። ለካ ንፋስ እከተል ነበርኩኝ የነበርኩት ዘመን አለ። ሁሉን አይኖቼን ከፈለጉት ነገር አልከለከልኳቸውም አለ። ወደ ፈለግኩበት መንገድ ልቤን አተጋሁት አለ። ግን ከፀሐይ በታች ምንም አዲስ ነገር የለም አለ። ከፀሐይቱ በታች ምንም አዲስ ነገር የለም። የሆነ ያጓጓል፣ ግን ከንቱ ነው። የሚጠቅም ይመስላል፣ ግን ማይረባ ነገር ነው። ሁሉም ነገር ስታዩቸው የሚጠቅሙ ይመስላል፣ ግን ቀረብ ብለህ ስትፈትሸው ምናምንቴ ነገር ነው። ምንም ነገር ጥቅም የለውም። እንደው ነፋስን እንደመከተል ነው፣ እያታለለን ነው አለ ቅዱስ ማነው ጠቢቡ ሰለሞን። ትውልድ ይሄዳል፣ ትውልድ ይመጣል፣ ምድር ግን ለዘላለም ነው። ዓይን ከማየት አይጠግብም፣ ጆሮም ልክ እንደዚሁ ከመስማት አይሞላም። ምንም ነገር ብታይ ዓይን አይጠግብም። ታያለ ታያለ፣ አሁንም አሁንም ታያለ፣ ምንም ግን ጊዜ እየሮጠ ነው። አንድ ነገር ማስታወስ ያለብን ነገር ጊዜ እየሮጠ ነው። ለሰው የከበረ ሀብት ደግሞ ትጋት ነው፣ ጊዜ ነው፣ ጊዜ ነው። አንድ ዓመት ስትቀንስ በፈጣሪ ከተሰጠ አንድ ዓመት እየቀንሳል ማለት ነው። 2017ን ቀነሰን አይደል? ፈጣሪ ከሰጠን እዚች ምድር ላይ እንድንኖር ከሰጠን አንድ ዓመት ቀንሰናል። በዚች ዓመት ውስጥ ግን ምን አይነት በጎ ስራ እንደሰራ እኔ ፈጣሪ ይወቀው። እና እህት ወንድሞች ራሳችንን እንገምግምበት። እቺ የምጽአት ቀን ናት እኮ። ጳጉሜ 3 አሁን የሚሰበክ ስብከት አለ። ምስባክ እሁድ ቀን የሚሰበክ እግዚአብሔር ገሃደ ይመጽእ ይላል ዲያቆኑ ቅዳሴ ላይ። እግዚአብሔር ገሃደ ይመጽእ ወአምላክ ነሂ ኢያረም እም እሳት ይነድድ ቅድሜሁ ይላል። እግዚአብሔርሰ ይመጽእ ገሃደ፣ እግዚአብሔርማ ግልጥ ሆኖ ይመጣል። አምላካችን ይመጣል፣ ዝም አይልም። እሳት በፊቱ ይቃጠላል። አሁን ይህ ምስባክ በጳጉሜን ወር የሚሰበክ ነው። ቤተክርስቲያን ትሰብካለች። ዕለተ ምጽአትን እኮ እንድናስብበት ነው። በዚህ በጳጉሜን ወር የአምላክን መምጣት እንድናስብበት፣ የዚችን ዓለም ኃላፊነት እንድናስብበት፣ የወዳኛውን ዓለም ዘላለማዊነት እንድናስብ። ዕዝራ ሱቱኤል አንብቡ እስቲ። ዕዝራ ሱቱኤል ምዕራፍ 6 ቁጥር 34 ላይ ቁርጥ ፍርድ በሚገለጥባት በዕለተ ምጽአትስ ይህ ዓለም በሚያልፍ የማያልፍ መንግስተ ሰማይ በሚተካ ገንዘብ የዚህ ዓለም መጨረሻ የሚመጣው የዛ ዓለም መጀመሪያ ናት ይላል። እና ዕዝራ ሱቱኤል ላይ እንደተጻፈው ያቺ ዕለተ ምጽአት ዕለቷ አንድ ቀኗ እንደ 7 ዓመት ትረዝማለች። እንደ 7 ዓመት ነው የምትረዝመው። ያኔ ታዲያ ኃጥኡ ዋጋውን ያገኛል፣ ጻድቁም ዋጋውን ያገኛል። አሁን ወረድ ብላችሁ ስትመለከቱ እዛው ዕዝራ ሱቱኤል ምዕራፍ 6 ቁጥር 36 ላይ ያን ጊዜ ቁርጥ ፍርድ በሚገለጥባት ቀን በኃጢአት ድል የተነሳ ሰውን ይቅር ማለት የሚቻለው ማንም የለም ይላል። ኃጢአትን ድል የነሳ ሰውንም መከራ የሚያጸናበት ማንም የለም ይላል። አንዱ ለአንዱ መለመን የሚችል ፈጽሞ የለም ይላል። አንዱ ለአንዱ መለመን የሚችል ፈጽሞ የለም። ሁሉም ዋጋውን ይቀበላል፣ ስራውም እየራሱ ነው። ማንም የራሱን ጭንቅ ወደ ባልንጀራው የሚመልስ የለም ይላል መጽሐፈ ዕዝራ ሱቱኤል ምዕራፍ 6 ቁጥር 37 ላይ። እና እህት ወንድሞች ዕለተ ምጽአትን እያሰብን ጌታ ሆይ ይህ ዓለም እንዲሁ በዋዛ ይሄኛው ዓመት እንደዚሁ አለፈ፣ ግን ምንም ምግባር ሳልሰራ ነው ያለፈው።
ጌታ ሆይ እባክህ ያለምንም መልካም ምግባር በፊት እንድገኝ አታድርግ። በፊት የሚቆም መልካም ምግባር እንድሰራ እባክህ እርዳኝ፣ አምላኬ ይቅር በለኝ እያልን ልንማጸን ይገባል። እና ወደ አዲሱ ዓመት ደግሞ ስንገባ ጌታ ሆይ ወደ አዲሱ ዓመት በሰላም እንድገባ የረዳኝ አምላኬ ወደ መንግስተ ሰማይ ደግሞ እንድገባ እርዳኝ እያልን ልንማጸን ይገባል። እና ደግሞ ለዘመነ ማን ነው ለዘመነ ዮሐንስ እንደው ብትችሉ ልክ ይችን ጳጉሜ ወር እንደጨረሳችሁ የለም ቅዱስ ቁርባን በመቀበል ብንጀምር ያችን የመጀመሪያዋን ቀን መስከረም 1 ሐሙስ ቀን እንደሚውለው ቅዱስ ቁርባን ተቀብለን ጌታ ሆይ ዛሬ የምቀበለው ስጋና ደም አዲሱን ዘመን ተባረክልኝ ዘንድ ነው እያለን በእውነት በጣም ደስ ይላል። ብዙ ሰው ግን ቅዱስ ቁርባን በመቀበል አይደለም ያሳልፈው ዘመነ ዮሐንስን የዘመን መለወጫውን ቀን፣ ግን ቅዱስ ቁርባን በመቀበል ማሳለፍ አዲሱን ዘመን እንዲባረክልን ስለሚረዳ መቀበልን እንዳንረሳ ራሳችን እናዘጋጅ ከወዲሁ ለማለት ያክል ነው። እና እህት ወንድሞች ይህን ይመስላል። ስለዚህ እቺ ጳጉሜ ወር በተለይ ለኛ ለኢትዮጵያውያን ትልቅ ትርጉም አላት። ዕለተ ምጽአት የምናስብባት ቀን ነው። የዚችን ዓለም ኃላፊነት የምናስብባት ቀን ነው። ለወዲያኛው ዓለም ደግሞ ራሳችን የምናዘጋጅበት ቀን ነው። ወንዞች ውሆች ሁሉ የሚባረኩበት ቀን ነው። በነገራችን ላይ ሰማያት የሚከፈቱበት፣ ቅዱሳን መላእክት ከሰማያት ወርደው ውሆችን የሚባርኩበት ቀንም ነው። በተለይ ጳጉሜ 3 ረወተ ሰማይ ይባላል። ሰማያት ተከፍተው ቅዱሳን መላእክት ከሰማያት ወርደው ውሆችን የሚባርኩት፣ ውቅያኖሶች፣ ባህሮች፣ ወንዞች የሚባረኩበት ቀን። ለዛ ነው በሀገራችን ጳጉሜ ወር የመጠመቅ ስርዓት ያለው እና ጳጉሜ ወርን ልንጠመቅበት ይገባል። በተቃራኒው ደግሞ እነኚህ መተተኞች፣ ጠንቋዮች ደግሞ ክፉ ስራቸው የሚያድሱበት ቀን ነው። ይገርማቸዋል። ክርስቲያን ለመልካም ስራ ራሱ የሚያዘጋጅበት ቀን እንደሆነ ሁሉ እነኚህ ክፉ ሰዎችም ደግሞ መተተኞች፣ ጠንቋዮችም የላኩትን መንፈስ እንደገና ድጋሚ የሚያድሱበት ቀን ነው። ስለዚህ ወንድሞች ምንተኛባት ቀን አይደለችም። በተለይ እስቲ ማቴዎስ 24ን እያነበብን ብናልፍ ደስ ይለኛል። አንብቡ እሺ፣ ማቴዎስ 24ን፣ ማቴዎስ 24 እና 25ን። ምክንያቱም እነኚህ ሁለቱ ምዕራፎች ስለ ዕለተ ምጽአት እንድናስብ ያደርጉናል። ማቴዎስ 24 እና ማቴዎስ 25። እኩለ ሌሊት ተቃርቧል። አምስቱ ቆነጃጅትን ታውቃላችሁ አይደል? አምስቱ ቆነጃጅትና አምስቱ ሰነፎችና አምስቱ ልባሞች። 10 ቆነጃጅት ይላቸውና አምስቱ ሰነፎች ናቸው፣ አምስቱ ልባሞች። አምስቱ ቆነጃጅቶች ሙሽራው መቼ እንደሚመጣ ስለማይታወቅ ብለው ተጠንቅቀው ነው የሚጠብቁት። እነኛ ግን ገና ይዘገያል ብለው እንቅልፍ እንቅልፍ ብሏቸው ይተኙ። ከዛ እኩለ ሌሊት ላይ ሙሽራው መጥቷል ውጡ የሚል ውካታ ተሰማ። ከዛ እነኛ መብራታቸው ጭል ጭል አለባቸው። እነኛ ደግሞ ዘይታቸውን ስላዘጋጁ የነሱም ድምቅ ብሎ በራ። ከዛ እነኛ ምን አሉ? ጌታ ሆይ ክፈትልን፣ ወዴት እንደሆናችሁ አላውቅም። ይህንን እስቲ ታዲያ እችን ልክ ምዕራፍ ታነብና እችን ምዕራፍ ታነቢና ምን ትያለሽ መሰለኝ ለራስሽ? ጌታ ሆይ እኔም እንደ ሰነፎቹ ዘይት እንዳልያዙ ሆኛለሁና እባክህን ዘይቴን ገዝቼ ዘይቴን አዘጋጅቼ በማሰሮዬ ሞልቼ እባክህ እንድገኝ እርዳኝ አምላኬ ሆይ። አቤት ጳጉሚ ማን ነው ጳውሊ ምን እያለ ነበር ወደ በረሃ ሲገባ? ትዝ አለኝ ምን እያለ ወደ በረሃ ሲገባ ምን እያለ ነበር እስቲ የሚገባው ታስታውሳላችሁ? መንፈሳዊ ፊልም ያየ ሰው ለፋኖሶቹ ማብሪያ ዘይት ከወዴት አገኛለሁ ሲል አልሰማችሁትም? ጳውሊ ወደ በረሃ ሲገባ ሂጂ ነፍሴ ወይ ሂጂ ሂጂ አምልጪ፣ ከዓለማዊ ሕይወትሽ ተለይተሽ ጥፊ፣ ወደ ትክክለኛው መንገድ እንድትቀርቢ ከአምላክሽ ጋር እንድትኖሪ ሂጂ አምልጪ ሲል ለፋኖሶቹ ማብሪያ ዘይት ከወዴት አገኛለሁ ሲል እንዴት እንደምመሰጥ እዛች part ላይ ለሬሳዬ ሀብቴ እንደ ተራራ ቢከመር ዓይኔንና ልቤን አያስደስተውም፣ ለሬሳዬ መገነዣ ጨርቅ አልፈልግም ሲል አስታውሱት። እኛም ልክ ይሄንን እያሰብን ጌታ ሆይ እኔም እኮ ዘይት አላዘጋጀውኝም፣ የጾም የጸሎት ስግደት እኮ ዘይት ሳላዘጋጅ እኮ ነው እቺ ዓመት ያለፈችብኝ። አሁንስ አምላኬ ሆይ ቸርነት ይምራኝ፣ ምሕረትም ይከተለኝ፣ ጌታ ሆይ ቅደም ከፊቴ፣ 2018 እንዲሁ ባከና እንድታል አልፈልግም እያልን እያለቀስን ለአዲሱ ዓመት እሱን ደስ የሚያሰኝ መልካም ስራ የምንሰራበት ዘመን እንዲያደርግልን የምንማጸንባት ወር ናት ጳጉሜ ወር እና ይሄንን በከንቱ አናሳልፈው ለማለት ያክል ነው። እናም ደግሞ እንጠመቅ። በተለይ መልክአ ቅዱስ ሩፋኤልን በየቀኑ መልኩንና ድርሳኑን እየጸለይን የቅዱስ ሩፋኤል አምላክ ይህንን የጸሎት ውሃ ባርክልኝና ነፍሴንና ስጋዬን ቀድስ አምላኬ ወይ ለአዲሱ ዓመትም የተዘጋጀው እንደሆነ አድርገኝ፣ የሚታደሱ መናፍስትን ምሰርልኝ እያልን ልንማጸን ይገባል። ይታደሳሉ፣ በጣም ነው የሚታደሱት። ስለዚህ እህቶቼ አተኙ please፣ ነቅታችሁ ጠብቁ። እንቅልፍ አታብዙ፣ ሌባ እንዳይሰርቃችሁ እንቅልፍ አታብዙ አይደል ያለው ጌታ መድኃኒዓለም። ባለቤት ከሌሊቱ በየትኛው ክፍል ሌባ እንዲመጣ ቢያውቅ ኖሮ በነቃ፣ ቤቱም ሊቆፈር ባልተወም ነበር። ስለዚህ እናንተ ደግሞ ተዘጋጅታችሁ ኑሩ፣ የሰው ልጅ በማታስቡበት ሰዓት ይመጣል አይደል ያለው ማቴዎስ ወንጌል ምዕራፍ 24 ቁጥር 43። ቀኒቱንና ሰዓቲቱን አታውቁምና እንግዲህ ንቁ አይደል ያለው። ስለዚህ መናፍስት እንዳይሰለጥኑብን ነቅተን እንጸልይ፣ እንስገድ፣ እንበርታ። በዛው ልክ ደግሞ መናፍስት ምንም እንኳን ቢታደስ በምንጠመቀው ጥምቀት አማካኝነት ደግሞ ይያዛሉ፣ ይታሰራሉ፣ ይሸኛሉ፣ ይከሽፋል የእድሳት መተት ማለት ነው። ስለዚህ አብሮ እንዳይዘልቅ፣ ሁለተኛውን ዓመት እንዳይዘልቅ፣ መጪውን ዓመት እንዳይዘልቅ በርትተን ልንጸልይበት ልንተጋበት ያስፈልጋል ማለት ነው። ይሄን ይመስላል። እስቲ ወደ ስንክሳሩ እንግባ። ገና ስንክሳሩን አልገባንም። እንግዲህ በጳጉሜ 1 ታስበው ከሚሉ ቅዱሳን መካከል ኡቲኮስ የሚባል የወንጌላዊ የቅዱስ ዮሐንስ ረድ ታላቅ ሰማዕት በሰማዕትነት ያረፈበት ቀን ነው። ኡቲኮስ ይባላል። ኡቲኮስ መጀመሪያ የወንጌላዊ የቅዱስ ዮሐንስ ረድ ነበረ። ከዛ በኋላ ከቅዱስ ዮሐንስ ቀጥሎ የቅዱስ ጳውሎስ ረድ ለመሆን ወደ ቅዱስ ጳውሎስ መጣ። ይህ ቅዱስ ከ72ቱ አርድእት ነው። ከ72ቱ አርድእት ወገን ነው እና 72ቱ አርድእት ከሐዋርያት እግር ስር እየተከተሉ ነበረ ወንጌል የሚሰብኩት። ልክ ዲያቆን ካህንን ተከትሎ አገልግሎት እንደሚያገለግለው ሁሉ ማለት ነው። ዲያቆን ከካህን ስር ሆኖ ነው አይደል አገልግሎት የሚያገለግለው? ካህኑን ይራዳዋል። ልክ እንደዛ ማለት ነው። 72ቱ አርድእትም ሐዋርያትን ይራዷቸው ነበር። እነሱ ሲያዟቸው ነው ወንጌል የሚሰብኩት። ታዲያ ቅዱስ ኡቲኮስም ከቅዱስ ዮሐንስ ቀጥሎ ወደ ቅዱስ ጳውሎስ ሲመጣ ቅዱስ ጳውሎስ በክርስቶስ ስም እንዲሰብክ አዘዘው። ወንጌልን ሰበከ፣ አስተማረ፣ ጣዖታትን አፈራረሰ። የጣዖታትን ቤቶች አፍርሶ በምትኩ ቤተክርስቲያናትን አነጸ። ታዲያም ከአሕዛብ ብዙ መከራ ደርሶበታል። ብዙ ብዙ እንግልት ደርሶበታል። ነገር ግን እግዚአብሔር አምላክ አብዝቶ ይጠብቀውና ያጸናው ነበረ። እንደውም መልአኩን እየላከለት ምግብ ሁሉ እስር ቤት ታስሮ ያመጣለት ነበረ። በእስር ቤት ሳለ የእግዚአብሔር መልአክ የሚመገበው ምግብ እያመጣ ይመግበው ነበር። በመንገድ ሲጓዝ ሊሰብክ ሲሄድ ልክ እንደ ጓደኛ ያወራው ያጽናናው ነበረ፣ የእግዚአብሔር መልአክ ማለት ነው። አያችሁ አይደል ወንድሞች፣ መከራ ሲገጥመን እግዚአብሔርን በተደጋጋሚ እናየዋለን። መከራ ሲገጥመን እግዚአብሔርን በተደጋጋሚ እናየዋለን። የምናየው በሚሰራልን ስራዎቹ ሲሆን ችግሮቻችን ሲያቃልልልን፣ ከጠላቶቻችን ሲታደገን፣ መልካም በሆኑ ነገሮች ሲጎበኘን፣ ሲባርከን እግዚአብሔርን በተደጋጋሚ እንደምናየው ነው ከዚህ ስንክሳር የምንማረው ማለት ነው። ስለዚህ መከራ ሲገጥመ እግዚአብሔር አይርቅህም፣ ይልቁንም ቀርቦ እንክብካቤውን ያበዛልሃል። ወደዚች አንድ ነገር ከዚህ በፊትም ደጋግሜ ነግሬያቸዋለሁ። የዚችን ዓለም ምቾት አጥብቀን በፈለግን ቁጥር አጥብቀን ከእግዚአብሔር እየራቀ እንደሆነን አንርሳ። የዚችን ዓለም ምቾት ባሳደድክ ቁጥር ከእግዚአብሔር እየራክ እንደሆንክ አትርሳ። የላመ የጣመ አሳደ የምትበላ የምትጠጣ ከሆንክ፣ ምቾት ያለ ቦታ ላይ እየመረጥክ ምተኛ ወይም ደግሞ ብቻ ምን በልክ ወቃ መቼም ለደቀ ውስጥ አባ እንጦንስ ነበር ፈተናባቸው ጊዜ እንዳይሸሹ ይባቸው ጊዜ እንዳይቸው ከማን ከእግዚአብሔር ይሸሻል። ጌታችን እንዲህ ብሏል፣ በዓለም ሳላችሁ መከራ አለባችሁ፣ ግን አይዟችሁ እኔ ዓለምን አሸንፌአለሁ። እቺ ምክር አስታውሷት። ሰው ከፈተና የሚሸሽ ከሆነ ከእግዚአብሔር ነው እየሸሸ ያለው፣ ከእግዚአብሔር ነው። ለምሳሌ መልካም ምግባር አድርገ መከራ ሊመጣብህ ይችላል። ለምን? መልካም ነገር በማድረግ። ታዲያ አይ እኔ ይህን መልካም ስራ ስሰራ ፈተና እየበዛብኝ ነው፣ ፈተናውን መቋቋም እየቻልኩ ስላልሆነ ይሄ ነገር ቢቀርብኝ ካልክ ከምን እየሸሸ ነው ማለት ነው? ከምን እየሸሸ ነው? ከፈተና እየሸሸ እኮ ነው። ከፈተና መሸሽ ደግሞ ከእግዚአብሔር እየሸሸ ነው። እና አስታውሉ እህት ወንድሞች፣ ከፈተና መሸሽ ከእግዚአብሔር ያርቃል ማለት ነው። ብዙዎቻችን ለምሳሌ ጸሎት እየጸለሽ ነው እንበል፣ ግን ስትጸልይ ፈተና እየበዛብሽ መጣ። ስትጸልይ ፈተና እየበዛብህ መጣ። ወንድሞች ይርቁሃል፣ ጓደኞችሽ እህቶችሽ ይርቁሻል፣ ቤተሰብ ይጣላሻል። ምን ስትሆን? ስትጸልይ ስራ ዝግትግት ይልብሃል። ስትጸልይ ከማዳምሽ ጋር መጣላት ትጀምሪያለሽ። ስትጸልይ ከስራ ትባረሪያለሽ። እና ጸሎትሽ ልታቆሚው ነው? አይ እኔ ስጸልይ ፈተና እየበዛብኝ ነው፣ ስራዬ ላይ እንቅፋት እየመጣ ነው እና ስራዬ ጸሎትን ላቁም። በቃ አይሻ ከፈተና ምን ሸሸሽ? ከፈተና ከሸሸሽ ደግሞ ከእግዚአብሔር ሸሸሽ ማለት እኮ ነው። አሁን ተማራችሁ አይደል ወንድሞች? ፈተና ሲበዛ ፈጣሪ ይቀርበናል እንጂ አይርቀንም። ለምንድን ነው ግን ያ ሁሉ ፈተና የሚመጣው? ተስፋ ሊያስቆርጥ ከእግዚአብሔር እንድንሸሽ ስለሚፈልግ። እርኩሳን መናፍስት ከዲያብሎስ ወደ እግዚአብሔር ልጆች እየተላኩ በፊታቸው ብዙ መሰናክሎችን በመደንቀር ከጀመሩት የእግዚአብሔር መንገድ እንዲወጡ ማስገደድ ይጀምራሉ። በእግዚአብሔር መንገድ መጓዝ በጣም አስቸጋሪ፣ ሊዘልቁት የማይቻል እንደሆነ አድርገው ሊያሳስቡም ይሞክራሉ መናፍስት። ግን ደስ ይበለን የእውነት ወንድሞች፣ በእውነት በጣም ደስ የሚያሰኝ እኮ ነው በፈተና መፈተን። ላወቀው ነው ግን ላወቀው፣ በእውነት ላወቀው ደስ የሚያሰኝ እኮ ነው በፈተና ስትከበብ። ወይኔ ለካ አካሄደ ከፈጣሪ ጋር ነው ማለት ነው። እንደዚህ እኮ ማለት ነበረብህ ፈተና ሲበዛብህ። አካሄዴ ትክክል ነው፣ ወደ ገነት የሚወስደውን መንገድ መርጫለሁ ማለት ነው። ወደ ገነት እየገሰገስኩ ስለሆነ ነው ማለት ነው ፈተና የበዛው። እንደዛ ማለት እኮ አለብህ። እግዚአብሔር ትቶኛል ወይኔ እያልክ ሳይሆን ማልቀስ ያለብህ ጌታ ሆይ ተመስገን፣ ተመስገን አምላኬ ሆይ ትክክለኛውን ጎዳና መርጫለሁ ማለት ነው። ትክክለኛ ጎዳና ስለመረጥኩ ነው ፈተና የበዛብኝ። ስለዚህ ደስ ሊለኝ እንጂ ሊከፋኝ አይገባም። ተመስገን አምላኬ። ወዳጆች ሆይ በእናንተ መካከል እንደ እሳት ሊፈትናችሁ ስለሚሆነው መከራ ድንቅ ነገር እንደመጣባችሁ አትደነቁ። ነገር ግን ክብሩ ሲገለጥ ደግሞ ሐሴት እያደረጋችሁ በክርስቶስ መከራ በምትካፈሉበት ልክ ደስ ይበላችሁ እንዳለው ቅዱስ ጴጥሮስ ማለት ነው። እና ደስ ነው ሊል የሚገባው። ፈተና ሲመጣ እኮ ልክ እንደ ማሳያ እኮ ነው። ትክክለኛ መንገድ ላይ እንደጀመርክ ማሳያ መንገድ እኮ ነው። ታስታውሳላችሁ? ለአንድ ቅዱስ ስሙ ጠፍቶብኝ ነው እንጂ ማን ነበር የሚባለው? አቤት ስንክሳር እኮ ተማምረን ነበረ። እና ይገርማችኋል፣ መጀመሪያ በአሕዛብ ነበረ፣ ክርስቲያን አልሆነም ነበረ ያ ሰው እና አደን ላይ ነበረ እና ጌታ መድኃኔዓለም ዋሊያ ቀንዱ ላይ ተገለጠለት፣ በስሙ ጠራ። ወዳጄ አትፍራ። መጀመሪያ ምጽዋት ይመጸውት ነበር።
ምጽዋት ይመጸውት ነበር። ሲመጸውት ወዳጄ አትፍራ፣ አይዞ፣ እኔ ለመንግስተ ሰማይ መርጫለሁ አንተን። እናም ሂድና ጳጳሱ ጋር ተጠመቅ፣ ከዛስ ግን ፈተና ይገጥመሃል አለው። ብዙ ፈተና ይገጥመሃል፣ ታገስ፣ እኔ ከአንተ አልለይህም። የሚገጥምህ ፈተና ሁሉ ደግሞ ወደ እኔ የሚያቀርብ እንጂ የሚያርቅ አይደለምና ታገስ አለው። ከዛ ይህን እንደተገለጠለት ወዲያው ለሚስቱ ሄዶ ነገራት። ዛሬ ጌታ ተገለጠልኝ፣ ዋሊያውን ልገድለው ስል ልክ በቀንዱ ላይ ሆኖ ታየኝ ጌታ አለ። እና ምን ጠብቃለህ? እንጠመቃ አለችው ሚስቱ። ልጆቿን ይዛ አብረው ተጠመቁ። ከዛ በኋላ ከጥቂት ጊዜ በኋላ እዛች ሀገር ላይ ረሃብ መጣ። እንዳለ ሀብታም የነበረው ሰውዬ ድሃ ሆነ። ከዛ ሚስቱ ልጆቹን ይዞ ጉዞ ጀመረ እና እየተጓዘ እያለ በመርከብ ተጭኖ እያለ ምንም የሆነ ለመርከብ የሚበቃ የሆነ ገንዘብ አልያዘም። ከዛ ባለመርከቡ አንጣ ዋጋ አለው። ዋጋው አልበቃውም፣ የያዛት ገንዘብ ትንሽ ሆነችበት። ካልሆነ ሚስትን ቀማለሁ ብሎ ሚስቱንም ቀማበት። አሁን ተመልከቱ ፈተና ይኸውላችሁ፣ ሚስቱን ቀማበት። እያለቀሰ ከልጆቹ ጋር ጉዞ ጀመረ። ጉዞ ሲጀምር ውሃ ሞልቶ ጠበቀው። ውሃ ሞልቶ ጠበቀው። ከዛ አንዱ ልጁን ተሸክሞ ሊያሻግር ሄደ እና አንዱ ልጁን አሻገረው። ሁለተኛው ልጁን ሊያሻግረው ሲመለስ አንበሳ በልቶበታል። ወደዛ ደግሞ አሁንም ያኛው ልጅ ሊወስድ ሲሄድ ተኩላ እሱንም ይዞት ሄዷል። አስቡት፣ አንበሳኛው ነጥቆ ወስዶታል፣ ያኛውን ደግሞ ተኩላ ወስዶታል። አስቡት እንግዲህ ያኔ ሀብታም ሆኖ ተከብሮ የነበረው ሰው አሁን በአንድ ጊዜ ሚስቱንም ሲያጣ ልጆቹንም ሲያጣ ብቻውን ሲቀር እስቲ ያስቡት ምን እንደሚሰማ። ምርር ብሎ ማልቀስ ጀመረ። በቃ ከዛ በኋላ ግን እግዚአብሔር አምላክ ይገርማቸዋል፣ በአንድ ጊዜ ሐዘኑን ወደ ደስታ ለወጠለት። ሚስቱንም በሰላም አገኛት፣ ልጆቹንም በሰላም አገኛቸው። አንበሳ ሳይበላቸው፣ አንበሳ ሳይበላው ተኩላ ሳይነጥቀው በቃ በሰላም አገኛቸው። ዝርዝሩን አሁን ብዘረዝር እንዴት እንዳገኘ ብነግራችሁ ሰዓቴን ላባክን ስለሆነ ነው ወደ ዝርዝር ውስጥ ያልገባውን፣ ግን ስንክሳር ላይ ተጽፏል። ከዛ በሰላም አገኘ፣ መጨረሻ ላይ በሰማዕትነት አለ። እና ምን ልላችሁ ፈልጌ መሰላችሁ፣ ክርስትና ውስጡ ፍም ነው። ላዩ ስታዩት ያምራል፣ መልካም ነው። ላዩ ያማረ ስንዴ ዘለላ ነው፣ ውስጡ ግን ፍም ነው። ክርስትና አልጋ በአልጋ የሆነ ህይወት አይደለም። ክርስትና በብዙ ትግል ወደ ፈጣሪ መንግስት የምትገባበት ህይወት ነው። ክርስትና ቀኝ ጉንጭ ለሚመታ ግራን አዙርለት የሚል ህግ አለው። ክርስትና ቢጠሉ የምጠላበት ህይወት አይደለም። ቢያመናጭቁ የምታመናጭቅበት ህይወት አይደለም። ክርስትና ክፉ ለሚያደርጉብህ ክፉ የምትመልስበት ህይወት አይደለም። ክርስትና ጠላትን የምጠላበት አይደለም፣ ጠላትን የምትወድበት ህይወት እንጂ። ክርስትና ከባድ ነው። ክርስትና ያላችሁን ሽጡ ምጽዋትም ስጡ የሚል ህይወት ነው ያለበት። ክርስትና እንደ እንግዳ የምትኖርበት ህይወት ነው በዚች ምድር ላይ ማለት ነው። ሰማያዊውን ህይወት ተስፋ አድርገህ የምትኖርበት ህይወት ነው። እናት ወንድሞች፣ please ብዙዎች በጣም ትኩረት ማድረግ ያለብን ሰማያዊ ህይወት ነው። ክርስትና አልጋ በአልጋ የሆነ ህይወት እየመሰለን ብዙዎቻችን ተስፋ ቆርጠናል። እግዚአብሔር አይሰማኝም ብለን ተስፋ ቆርጠናል። ግን እንደዛ አይደለም እህት ወንድሞች። ክርስትና ምንድነው? ይሄ መከራ ነው እንዴ? መከራ የበዛበት ህይወት ነው እንዴ ብለህ ተስፋ ቆርጠህ የምትተወው ህይወት አይደለም። መስቀል ነው። በቃ ጠባቡ በር በመስቀል የተሞላ ነው። ጠባቡ በር በመስቀል የተሞላ ነው። በጠበበው ደጅ ግቡ እንዳለው መድኃኔዓለም በማቴዎስ ወንጌል ምዕራፍ 7 ላይ በጠበበው ደጅ ግቡ፣ ወደ ጥፋት የሚወስደው ደጅ ሰፊ መንገዱም ታላቅ ነው። ወደ ህይወት የሚወስደው ደጅ ግን የጠበበ መንገዱም የቀጠነ ነው፣ የሚያገኙትም ጥቂቶች ናቸው። ክርስትና እየገፋ ሳይሆን እየተገፋ የምትኖርበት ህይወት ነው። እየተገፋ እና እህት ወንድሞች ይህን እንዳንረሳ። ግን አንድ ነገር አትርሱ። መከራ አብዝተህ በተቀበልክ ቁጥር እግዚአብሔር ይቀርባል። በጣም ከሰዎችም ሆነ ከርኩሳን መናፍስት ፈተና በበዛብህ ቁጥር እግዚአብሔር ለአንተ ደግሞ ጸጋ እየሰጠክ እየቀረበክ እየቀረበክ ነው እንትን የሚመጣበት ህይወት ነው። ይህን አንድ ነገር አትርሱ። እና ይህ ቅዱስ ኡቲኮስ ብዙ መከራና ፈተና በበዛበት ቁጥር የእግዚአብሔር መልአክ ደግሞ እንክብካቤ ያበዛለት ነበረ። እንክብካቤ ያበዛለት በጣም ይጠብቀውም ሁሉ ነበረ። በአንበሶች ቢጣል አንበሶች እንደ በጎች እንዲሆኑለት ቢያደርገው ማን መሰላችሁ? አጠገቡ ያለው መልአክ እኮ ነው። አፋቸውን እየለጎመ ገራም እያደረጋቸው፣ እሳት ውስጥ ቢወረወር የእሳቱን ላንቃ ይዘው ማን መሰላችሁ? አጠገቡ ያለው መልአክ እኮ ነው። በመንገድ ይጠብቁ ዘንድ ወደ አዘጋጀሁትም ስፍራ አገባ ዘንድ እነሆ እኔ መልአኬን በፊት እሰዳለሁ እንዳለው ማለት ነው። እና አታማሩ። እግዚአብሔር አምላክ ፈተና በበዛበት ቁጥር ጥበቃውን ያጸናልን ስለሚያጸናልን ልንፈራና ተስፋ ልንቆርጥ አይገባም ማለት ነው። ከኡቲኮስ ህይወት የምንማረው አንዱ ይሄንን ነው። በእውነት ጌታ መድኃኔዓለም ኡቲኮስን በመከራ ሁሉ እንደረዳው እኛንም ይርዳን። በተጋድሎ ያጸና አምላክ እኛንም በጾም በጸሎት በስግደት በምግባር ህይወት ያጽናን። እሱን ደስ አሰኝተን የስሙ ቀዳሽ የመንግስት ወራሽ ለመሆን የምንበቃ አድርገን አምላካችን አሜን። ሌላው ብሶይ የሚባለው ታላቅ ካህን እሱም እንደዚሁ በሰማዕትነት ያረፈበት ቀን ነው። እናቱና ወንድሙ አባሆር አስቀድሞ ሰማዕት ሆኖ ነበር። የእነሱን ህይወት እነሱን ታዲያ አስክሬናቸውን ተመለከተ በሰማዕትነት ተገድለው። ከዛ እጅግ መራራ ልቅሶ አለቀሰ። የህይወትን ከንቱነት ተረዳ። ለዚህ ነው እንዴ ለካ የምንታገለው በዚች ዓለም ላይ ለመኖር፣ እኔም እንደነሱ ከነሱ ጋር በመንግስተ ሰማይ ደስ ይለኝ ዘንድ ሰማዕት ሆናለሁ ብሎ ለሰማዕትነት ቆርጦ ተነሳ። ተጋዳዮቹን ሲመለከት የዚችን ዓለም ጣዕም ናቀና እሱም ለሰማዕትነት ተሰለፈ። በስተመጨረሻም ሰማዕት ሆነ። ከዛም በኋላ ከቅዱሳኑ ጋር ተደምሮ የስሙ ቀዳሽ የመንግስት ወራሽ ለመሆን ያብቃ። ቅዱሳኑም ደግሞ በድኖቻቸውን ስጋቸውን ተሸክመው ያማረች ቤተክርስቲያን እየሰሩላቸው ቅዱሳኑን አከበሯቸው። መጽሐፍ ቅዱስ ክብር ለሚገባ ክብር ስጡ ይላልና በእውነት የእነኝህ ቅዱሳን ረድኤትና በረከት ይደርብን። በዚህ መልኩ ያስተማረን የመከረን የገሰጸን አምላካችን ልዑል እግዚአብሔር በእውነት ስሙ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን። እኛም በሰማነው ቃል በተማርነው ትምህርት 30 60 100 የምናፈራ ያድርገን። የስሙ ቀዳሽ የመንግስቱን ወራሽ ለመሆን ያብቃን። አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
አሜን። ጸጋውን ያብዛልን።
አሜን።